በአፍሪካ ግዙፉ የኃይል ማመንጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል በዛሬው ዕለት ማመንጨት ጀምሯል። ጠቅላይ ሚኒስትር አብይ አህመድ ጨምሮ የተለያዩ የመንግስት የስራ ኃላፊዎች በቤኒሻንጉል ጉሙዝ ጉባ ወረዳ በታደሙበት ዝግጅት በዛሬው ዕለት ሁለተኛው ተርባይን ኃይል ማመንጨት መጀመሩን ተበስሯል። የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራውን እውን መሆኑን በመርሃ ግብሩ ላይ ተጠቁሟል። በማብሰሪያ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ለዚህ ድል በመብቃታችን እንኳን ደስ ያላችሁ ብለዋል።
በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁ። ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ፣ ይህንን ውሃ የመገደብና የመጠቀም መሻት በዓይኑ ያየ፣ በእጁ የዳሰሰ፣ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው።
ዛሬ በይፋ ስራ የጀመረው ሁለተኛው ዩኒት 270 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። በተያዘው ዓመት ከ6 ወራት በፊት የካቲት 13 ቀን 2014 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ የተባለለትን 375 ሜጋዋት ኃይል ማመንጨት መጀመሩ የሚታወስ ነው። ይህም በአጠቃላይ ግድቡ ከ554 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ላይ ደርሷል እንደማለት ነው። ኢትዮጵያ ባደረገችው ሶስተኛው ውሃ ሙሌት 22 ቢሊዮን ኪዩቢክ ሜትር ውሃ መያዝ መቻሉን ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ጠቁመዋል። ግድቡ ለታችኛው የተፋሰሱ ሀገራት ምንም አይነት ጉዳት እንደሌለውም አብራርተዋል።
ዘንድሮ ሶስተኛው ሙሊት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለእነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
መርሃ ግብሩ ላይ ንግግር ያደረጉት የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆራ የህዳሴ ግድብ ግንባታ 83.3% ላይ መድረሱን አንስተዋል። በቀጣይ 2 ዓመት ተኩል ጊዜ ውስጥ ግድቡን ሙሉ በሙሉ ለማጠናቀቅ እቅድ ተይዞ እየተሰራ መሆኑንም አብራርተዋል።
ከምንም ደረጃ ተነስቶ ሁለት ተርባይኖች፣ ዛሬ የምታዩቸው እነዚህ ሁለት ተርባይኖች እና ጄኔሬተሮች በመትከል ኃይል ማመንጨት ተችሏል። የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮመካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል።
ግድቡ ሙሉ በሙሉ ሲጠናቀቅ 515,000 ሜጋዋት ኃይል ሊያመነጭ እንደሚችል በመርሃ ግብሩ ላይ ተጠቁሟል።